ሩታ እርጉዝ ናት። ፍቅር አብርሽ ካንተ ከዚህ በኋላ መቀጠል አልፈልግም፣ እዚህ ጋር ይብቃን፣ መለያየት እፈልጋለሁ ብላለች። በመጨረሻም ዳኒና ጽጌ ታርቀው አሁን እንደ አዲስ አብርሽና ሩታን ሊያስታርቁ እንግዲህ ወገባቸው አስረው ተነስተዋል ማለት ነው። እንግዲህ ትላንትና ሜሪ በለቀቀችው እጅግ የሆነ ግራ የሚያጋባ የሆነ ቪዲዮ ሩታ እርጉዝ ናት፣ ግን እሷ አታውቅ ማለች ማለት ነው። አንድ ሰው እርጉዝ ሆኖ እንዴት ራሱን አያውቅም? አንድ ሴት እርጉዝ መሆኗ ቢያንስ ማወቅ ባትችል እንኳን ትጠረጥራለች። እሷ ግን አታውቅም ብላ ደመደመች። በግድ አብርሽ ካልታረቃችሁ እሷ እርጉዝ ናት ልጅህ የምትፈልገው ከሆነ ብላ ያዘችው። አብርሽ ደግሞ ግግም ብሎ እንዴት እሷ ሳታቅ እንዴት አንቺ አወቅሽ ብሎ አልተቀበላትም እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የሸ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ በእነ አብርሽ እንደዚሁም ደግሞ በፍቅርም በሁለታቸውም በሁላቸውንም ጉዳይ ነው የመጣሁት ማለት ነው። እንግዲህ የእነሱ ያው ድራማው እንግዲህ ያው አሁንም አላለቀም እንደቀጠለ ነው ማለት ነው። አሁን ጭራሽ ይባስ ብሎ እንግዲህ ፍቅር አብርሽ ጠርተውት ጽጌና ዳኒ እንደዚሁም ደግሞ ትላንት ሜሪ ሩታ እርጉዝ ናት ብለው ግግም ብለው መጡ። እሷ ግን እርጉዝ መሆኗ አታውቅም። በነገራችን ላይ ብዙዎቹ በ comment በጣም ከተገረሙበት እሷ እርጉዝ ናት፣ ግን እርጉዝ መሆኗ አታውቅም። እንዲሁም ምን አይነት ደራሲ ነው ይሄን የሰጣችው? ጭራሽ አይን ያወጣ ውሸት፣ አይን ያወጣ ማይታመን ነገር ብለው ያው ቀልደውበታል ማለት ነው። ምክንያቱም አንድ ሴት እርጉዝ ከሆነች ምንም አታውቅበት ምክንያት የለም ማለት ነው። በነገራችን ላይ ብዙዎቹ አብርሽና ሩታ ያው ተጋብተዋል፣ ባልና ሚስት ናቸው ምናምን ብሎ ነው የሚያስበው። እኔ ለእኔ ግን የተጋቡ አይመስለኝም ማለት ነው። ያው ለድራማው ድምቀት ለዩቱቡ ድምቀት ነው እንጂ በትክክል ተጋብተው ነው የሚኖሩ እኔ አይመስለኝም። ምክንያቱም ከዚህም በፊትም ዩቱበሮች ናቸው በግድን ያጋቧቸው ማለት ነው። የቤት ወጪ፣ የቤት እቃ ብዙ ብዙ ነገር ሲችልላቸው ማንም ሰው ያው ደባል ሆኖ መኖር ያው አስመስሎ መኖር አያቅተውም። ያውም የኢትዮጵያ ሰው ኧረ በጭራሽ። እና ብዙ አሁን ሰዓት ያው ባልና ሚስት ናቸው፣ በትዳር ላይ እንደዚህ ማድረግ አይቻልም ምናምን ብሎ ብዙ ሰው አስተያየቱ ይሰጣል። ለእኔ ግን መጋባታቸውም ራሱ አላምንም እላችኋለሁኝ። Anyways ያም ሆነ ይህ እንግዲህ ሩታ እርጉዝ ናት። እርጉዝ መሆኗ ግን እሷ አታውቅም። ስለዚህ ወደ ውጭ ሀገር ልትሄድ ነው። እዛ ከመሄዷ በፊት ደግሞ ልታስቆማት ይገባል እና ብላ እንግዲህ ሚሪ ይሄ ያወራች ማለት ነው። እንግዲህ ዳኒና ጽጌ እንግዲህ ወስደው አስመርምረዋት ያው እርጉዝ ናት። ነገር ግን አብርሽና እሷ ሊታረቁበት ይሄ በጣም አሪፍ advantage ነው፣ አሪፍ ዘዴ ነው። በሌላ ነገር እንኳን አልታረቅም ቢሉ ልጅ ትልቅ ነገር ነውና ልጅ ያስታርቃቸዋል። እሷ ግን ሲነግሯት ራሱ ሰው ከሚያወራው በላይ እኔ ነኝ ራሴ ማውቀው እና እኔ ቢኖር ራሴ እንዴት አላውቅም እናንተ በምንኛ ነው የምትነግሩኝ ብላ ያው እየተከራከረችም ነበር። እሷ ግን ሄደሽ ካልታየሽ አልዋት። እንግዲህ ሄዳ ታየች። ያው እርጉዝ ናት ብለው ነው ሲሉ የነበረው ማለት ነው። እና እዚህ ጋር ድራማ መሆኑ ራሱ ከሚያስታውቅ አንዱ ምንድነው እሷ ያው አለማወቋ ማለት ነው። ምክንያቱም ማንም ሴት የሆነች ታውቃለች። ገባችሁ? ሴት የሆነች በሙሉ እርጉዝ ትሁን አትሁን ቢያንስ ባታውቅ እንኳን ምልክቶቹ የሚያጠራጥር ነገር እውነት ነኝ አይደለሁም የሚል ነገር ማንም ሴት ማወቅ ትችላለች እላችኋለሁኝ። ሌላው እንግዲህ ፍቅር ናት። እኔ ሁሌ ባንተ የመጣ መሰደብ አልፈልግም። ሁሌም ባንተ የመጣ ሰው ያንቋሽሸኛል፣ ሴትነቴ፣ ማንነቴ፣ ክብሬን ያዋርዱኛል። ስለዚህ ካንተ ጋር መሆን እዚህ ጋር ቢበቃ ይሻላል። አንተ አክብሬ ለአንተ ክብር ሰጥቼ በቀረብኩኝ ቁጥር እኔ ደግሞ አንተ ደግፈው ሩታንን ደግፈው አንተና ሩታ ማስታረቅ የሚፈልጉ በሙሉ እኔን ነው መጥተው ቤተሰቦቼን እንኳን በማይናገሩኝ መልኩ የሚናገሩኝ፣ በዛ ሰዓት ደግሞ አንተ ለእኔ ምንም አትቆምም፣ አትከራከርልኝም። ስለዚህ ይሄ ዋጋ መክፈል አልፈልግምና ብንለያይ ብላ ሀሳቧ አቅርባለታለች። ለተደረገው ጥፋት፣ ለተናገሩች ለሁሉም ይቅርታ፣ ነገር ግን እንድንለያይ አልፈልግም ብሎ እሱም እዛ ጋር እራሱ ጓ ብለዋል ማለት ነው። እና ያው ድራማው የእነሱ ድራማ እንግዲህ እንደቀጠለ ነው እላችኋለሁኝ። ፍቅር ባለፈ እኔና አንተ ላንለያይ፣ አንተም ሌላ ህይወት ላትሄድ፣ እኔም ሌላ ህይወት ላልሄድ ቃል ግባልኝ ብላ ነበር እንግዲህ እንትን ያለችው ማለት ነው። አሁን ደግሞ እሷ እንግዲህ አምጥታ ድጋሚ መለያየት እፈልጋለሁኝ ብላለች። በነገራችን ላይ ባለፈ እንግዲህ ፉፉ ጋር ከሄደች በኋላ ይመስለኛል ታሞ ምን ብሎ ሄዳ ያቅን ካወራችሁ በኋላ ይመስለኛል እንግዲህ ወደ ፉፉም ልትሄድ አስባ ይሁን በራሴ መንገድ ደስተኛ ነው መሆን የምፈልገው ምናምን ምናምን ብላለች። እና የእነዚህ ልጆች ድራማ እናንተ እስቲ ምን የታዘባችሁት ነው? እኔማ ያው የማያልቅ ድራማ የማያልቅ የሆነ አንዳንዱ ቦታው ደግሞ ጭራሽ ለማመን በጭራሽ የሚከብድ በጣም አይን አውጣ የሆነ ውሸት፣ በቃ አይን ያወጣ የሆነ ውሸት ነው እየተሰራ ያለው ማለት ነው። በነገራችን ላይ እንግዲህ ዞሮ ዞሮ ደግሞ ጽጌና ዳኒ ታረቁ። በጣም ሲጣሉ ምን ሲሉ የነበሩ ያው እነሱም ቢሆን ለድራማው ድምቀታቸው የተጣሉት መጣላት ነው እንጂ ሀብለው አብረው የሚሰሩ ከቲክቶክ ጀምረው ወደ ዩቲዩብ ድረስ ብዙ የኦንላይን ማስታወቂያ የሚሰሩ ሰዎች ያው በእነሱ የመጣ ተጣሉ፣ የእውነት ተጣልተው ነበረ። አልተቀበልኩም፣ አላመንኩም ነበረ። ነገር ግን አሁን ያው አንድ ሆነው በአንድ መጡ ማለት ነው ሁለታቸው። ማን ዳኒና ጽጌ የድሮ ጓደኛሞች እላችኋለሁኝ። እንግዲህ ሌሎቹ ደግሞ comment ላይ ከተናገሩት ሩታ comment ውስጥ ከተናገሩት ልጁ መኖሩ በጣም ደስ ይላል። ምክንያቱም አብርሽና ሩታን ያስታርቃል። ሁለተኛ ደግሞ አይን ያወጣው ውሸት ነው። ለምን በዚህ ልክ ራሷን ሳታቅም ነበረ ወይ ምናምን ነገር ያሉ አሉ። ሌላኛዎቹ ደግሞ ኧረ ልጁ የዳኒ ነው እንጂ በጭራሽ አብርሽ ሊሆን አይችልም ያሉ አሉ ማለት ነው። ሌላው በፍቅር በኩል ደግሞ comment ብዙዎቹ አድንቀዋታል ማለት ነው። ትክክለኛ ሴት ትክክለኛ የሆነ ስርዓት ያላት ሴት ብትሆን ነው በዚህ ልክ በቃ ክብሬ ማንም ሊያዋርደኝ አልፈልግም ብላ ቆራጥ አቋሟን የገለጸች። ስለዚህ ቆም ብለህ የምታስብ ከሆነ አብርሽ ላንተ የምትሆንህ ፍቅር ናት ብለው የሰጡትም ሀሳቦች አሉ። አታስመስልም፣ ግልጸኛ ናት እሷ ብለዋሉ። እና ሁለቱንም ለእኔ ግን ሁለቱንም ድራማ ሰሪ ናቸው ማለት ነው። የእነዚህ ልጆች መጨረሻ ምን ይዘው ነው የሚመጡት? አብርሽ ምን ይዞ ይመጣል? ፍቅር፣ ሩታ በቃ በአጠቃላይ ከድሮም የራስ የራሳቸው ቻናል ለማዘጋጀት ያቀዱት ዘዴ ነው የሚመስለኝ። Anyways እንግዲህ አሁንም በሌላ ሀሳብ በሌላ ርዕስ እስክንመጣ ድረስ ሰላማችሁ ይብዛልኝ ውድ የአኢሻ ቤተሰቦች ማለት ነው። ሀሳባችሁ ስጡኝ። ለቻናሌ ደግሞ አዲስ የሆናችሁ like፣ subscribe ያደረጋችሁ ተቀላቀሉ። በተረፈ አበረታቱኝ። ኢትዮጵያ ነው ያለሁት እላችኋለሁኝ። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።